ሰላም፣ እንዴት ናችሁ? የዚህ YouTube ተከታታዮች፣ ዛሬ ይዤላችሁ የመጣሁትኝ payroll እንዴት እንሰራለን የሚለውን፣ how to process, how to prepare payroll sheet የሚለውን እናያለን። Payroll sheet ን አዘገጃጀቱን ከማየታችን በፊት የምናየው payroll ራሱ ምንድን ነው የሚለውን አብረን የምናይ ይሆናል። Payroll ምንድን ነው? What is payroll? Payroll is a very important function of an organization where a salary record of employee is prepared and maintained. ምንድነው payroll የምንለው? አንድ ድርጅት ወይም ደግሞ አንድ ተቋም ሰራተኞቹን አሰርቶ ደሞዝ የሚከፍል ከሆነ የደሞዝ አሰራሩን የሚያስቀምጥበት ወይም ደግሞ የአከፋፈል ስርዓቱ payroll ይባላል። ይሄ የሚዘጋጀው ለሰራተኛ የሚዘጋጀው የ payroll አከፋፈል ደግሞ payroll register ወይም ደግሞ payroll sheet እንለዋለን። Component of payroll register የምንላቸው ወይም ደግሞ የ payroll register component ኦች አሉ። የመጀመሪያው employee number ነው ወይ employee ID የምንለው ማለት ነው። Employee number ማለት አንድ ሰራተኛ ከአንድ ሰራተኛ የምንለይበት ኮድ ማለት ነው። በቁጥር ሊሆን ይችላል፣ እንዲሁም ደግሞ በሌላም ነገር የምንለይበትን ኮድ ማለት ነው። Number ከሆነ number ነው። ሌላኛው name of employee ነው። የሰራተኛው ስም ያው ይጻፋል። ይህ ማለት በ payroll sheet ኣችን ላይ የሚጻፍ ወይም ደግሞ title ኡ ላይ የሚጻፍ ነው። ስለዚህ የሰራተኛ ስም ይጻፋል። ሌላው ገቢዎች ናቸው፣ earning የምንላቸው። Earning የምንላቸው ደግሞ money earned by an employees from various sources። ይህ ማለት ከተለያዩ ምንጮች የሚያገኛቸው ገቢዎች ይኖራሉ። ለምሳሌ basic salary፣ እዚህ ጋር list የተደረገልን basic salary፣ basic salary አንድ ሰራተኛ በየወሩ በቋሚነት የሚያገኘው ገቢ ማለት ነው። እንዲሁም allowance አለ። Allowance ማለት ደግሞ አበል ነው። አበል ደግሞ money paid monthly to an employee for special reason፣ በልዩ ምክንያት ለሰራተኞች የሚከፈል ክፍያ አበል ነው። ያ አበል ደግሞ የተለያየ አበል አለ። Position allowance የምንለው የኃላፊነት አበል ማለት ነው። አንድ ሰራተኛ በስራ ቦታ በተለይ ቢሮ ውስጥ በሚሰራበት ሰዓት ተጨማሪ ኃላፊነት የሚሰጠው ከሆነ ለዛ ኃላፊነት የሚከፈለው አበል position allowance እንለዋለን። ሌላኛው housing allowance ነው። Housing allowance የምንለው ደግሞ ለቤት ክራይ cover እንዲያደርግ ለሰራተኛ አሰሪው የሚከፍል ከሆነ፣ እንዲሁም hardship allowance የምንለው ደግሞ ድርጅቶች ሰራተኞቻቸውን አንዳንድ ጊዜ ራቅ ወዳለ ቦታ የሚልኩ ከሆነ ወይም ደግሞ ወደማይመች ቦታ ላይ የሚመድቡት ከሆነ ለዛ የሚከፍሉት ተጨማሪ ክፍያ hardship allowance እንላለን ማለት ነው። ሌላኛው desert allowance ነው። Desert allowance የበረሃ አበል የምንለው ማለት ነው። ከሌሎች ከተሞች ወይም ደግሞ ከሌሎች አካባቢ ሞቃታማ የሆኑ አካባቢ ላይ ሰራተኛ በሚመደብበት ሰዓት የሚከፈለው ተጨማሪ ክፍያ ነች። ሌላው transportation allowance ነው። Transportation allowance ደግሞ ለትራንስፖርት ሰራተኛውን ለመደጎም cover የሚደረግለት ነው ወይም ደግሞ የሚከፈለው ክፍያ ነው። ስለዚህ allowance ይህን ይመስላል። ሌላኛው earning ወይም ደግሞ ገቢ የምንለው overtime earning ነው። Overtime earning የምንለው አንድ ሰራተኛ ከስራ ሰዓት ውጪ ስራ የሚሰራ ከሆነ ትርፍ ሰዓት ነው። ያ ትርፍ ሰዓት ደግሞ በሚሰራበት ሰዓት ከሱ የሚያገኘው ገቢ overtime earning እንላለን ማለት ነው። ስለዚህ overtime earning በ overtime rate ይታሰባል። Overtime rate ማለት ለምሳሌ ከስራ ሰዓት ውጪ እስከ ምሽቱ 4 ሰዓት የሚሰራ ከሆነ አንድ ሰራተኛ በ1.25 የሰዓት ክፍያው ተባዝቶለት ይከፈለዋል ማለት ነው። እንዲሁም ከምሽቱ 4 ሰዓት እስከ ጠዋቱ 12 ሰዓት የሚሰራ ከሆነ በ1.5 ተባዝተው ይከፈለዋል ማለት ነው። ሌላው በእረፍት ቀኑ የሚሰራ ከሆነ በእረፍት ቀን ስለሰራ ለሰራተኛው በሁለት ተባዝተው ይከፈለዋል። እንዲሁም ደግሞ በበዓላት ቀን፣ በ public holiday ቀን የሚሰራ ከሆነ አሁንም በ2.5 ተባዝተው ይከፈለዋል ማለት ነው። ሌላኛው deduction ነው። Deduction ም ተቀናሽ የምንላቸው ማለት ነው። እነዚህ ተቀናሾች ደግሞ deductions are subtractions made from the earning of employees required by the government or permitted by the employee himself ይላል። ይህ ማለት ሰራተኛው አንድ ተቋም ውስጥ በሚሰራበት ሰዓት በመንግስት የሚቀነስ እና እንዲሁም ደግሞ በራሱ ፈቅዶ ተቀናሽ የሚያደርግ ተቀናሽ እንለዋለን። ወይም ደግሞ ከክፍያ ላይ የሚቆረጥ ከሆነ ተቀናሽ እንላለን። በመንግስት ያልኩት tax ማለት ነው። Tax impose ሲደረግ ያ tax ለመንግስት ነው። እንዲሁም ደግሞ በራሱ የምንለው ደግሞ በተለያየ case ከራሱ ደሞዝ ላይ ተቀናሽ ተደርገው ገቢ ወደሚመለከተው አካል ገቢ እንዲደረግ ከፈቀደ የሚሆን ነው። ሌላኛው deduction የምንለው የተለያዩ deduction ኖች ይኖሩናል። Employment income tax አሁን እንዳልኳችሁ አንድ ሰራተኛ እንደ ኢትዮጵያ ሕግ ከ600 ብር በላይ ደሞዝ የሚያገኝ ከሆነ tax ይጣልበታል። ያንን tax የሚከፍለው ከሆነ ደግሞ ከደሞዙ ይቆረጣል ማለት ነው፣ ተቀናሽ ነው። ሌላኛው የ tax rate ኡ እዚህ ተቀምጧል። ይሄ tax rate እንግዲህ የኢትዮጵያ tax rate ነው፣ በ Schedule A የተቀመጠልን ማለት ነው። በዚህ መሰረት ነው tax የሚጣለው። የመጀመሪያው ከ0 እስከ 600 tax አይጣልበትም፣ non taxable ነው። ከ601 እስከ 1650 ደግሞ 10% ይጣልበታል፣ 60 ብር deduction ነው። የሚቀጥለውም 1651 እስከ 3200 ብር ደግሞ 15% tax ይጣልበታል። Deduction ኑ 142.5 ነው እያለ እስከ 7 ያለው እንግዲህ እያያችሁት ነው ብዬ ተስፋ አደርጋለሁኝ። ስለዚህ በዚህ መሰረት የሚጣልበት ይሆናል። ሌላኛው deduction pension contribution ነው። Pension contribution ማለት የጡረታ መዋጮ የምንለው ነው። እንደ ኢትዮጵያ አንድ ሰራተኛ ቋሚ ሰራተኛ ከሆነ በየወሩ 7% ተቀናሽ አድርገው ወደ pension trust fund ገቢ ያደርጋል። ስለዚህ ወደ pension fund ተቆራጭ ተደርጎ የሚገባው ከደሞዙ ላይ ይቀነሳል ማለት ነው፣ ተቀናሽ ነው። እንዲሁም other deduction የምንላቸው ልዩ ልዩ ተቀናሾች ደግሞ ይኖራሉ። እነዚህ ልዩ ልዩ የምንላቸው ለምሳሌ አንድ ሰራተኛ ለጤና መድን የሚከፍል ከሆነ ወይም ደግሞ life insurance policy ን የሚገዛ ከሆነ premium በየወሩ ይከፍላል። ለዛ premium directly ከደሞዙ ላይ እንዲቀነስ ከተስማማ ተቀንሰው ገቢ የሚደረግ ይሆናል ማለት ነው ለ insurance company። እንዲሁም ከአሰሪው ላይ ተበድሮ ከሆነ ብድሩን በየወሩ ተቀናሽ አድርጎ የሚያስገባ ከሆነ እንደዛው ተቀናሽ ነው። ሌላኛው ደግሞ ለበጎ አድራጎት ድርጅቶች ደግሞ ድጎማ የሚያደርግ ከሆነ አሁንም ከደሞዙ ላይ ተቀንሶ የሚደረግ ከሆነ ተቀናሽ ነው። የተለያዩ ማህበራዊ ኑሮ ውስጥ ደግሞ እድር ሊሆን ይችላል፣ እንዲሁም ደግሞ በእቁብ ሊሆን ይችላል። እነዚህ ተቀናሽ እንዲደረግ ከተስማማ ሰራተኛው ተቀናሽ ተደርጎ የሚገባለት ይሆናል ማለት ነው። ስለዚህ ይሄ ተቀናሽ እንላለን። ሌላኛው አሁን አንድ example እናያለን። ይህንን example እናይና በሚቀጥለው ቪዲዮ ደግሞ ይሄንን example እንዴት እንደምንሰራ አብረን የምንመለከት ይሆናል። XYZ company is government agency recently organized to rehabilitate street children. It has six employees whose salary are paid according to Ethiopian calendar months. The following data relate to the months of የካቲት 2013. ስለዚህ በ2013 የካቲት የተሰራ ወይም የተሰጠን data ነው። ይህንን data ተጠቅመን ነው እንግዲህ payroll ን የምናዘጋጀው። Payroll በምናዘጋጅበት ሰዓት እነዚህን data ዎችን እንጠቀማቸዋለን። ስድስት ሰራተኛ አለው። ይህ ስድስቱ ያው አበበ፣ ፋጡማ፣ ጫላ እና ህይወት፣ አህመድ፣ ከበደ ናቸው። እነዚህ basic salary ያቸው ተቀምጧል፣ transportation allowance ተቀምጧል፣ overtime ተቀምጧል፣ እንዲሁም ደግሞ duration ኑ ተቀምጧል። እንዲሁም additional information ተጨማሪ መረጃ ደግሞ ተቀምጦልናል። The management of agency usually expect a worker to work 14 hours in a week ይለናል። በሳምንት 40 ሰዓት ይሰራሉ። ያው በወር 40 ሲባዛ በአራት 160 ይሆናል ማለት ነው። ሁሉም ሰራተኞች ቀሪ የለባቸውም። እንዲሁም ደግሞ all employees are permanent except አህመድን ከበደ፣ ከአህመድና ከበደ ውጭ ሌሎች ቋሚ ናቸው። እነዚህ ጊዜያዊ ናቸው ማለት ነው። ፋጡማ agreed to contribute monthly ብር 300 from her salary as a monthly saving in credit association of the agency። ፋጡማ ደግሞ በየወሩ ለ credit union save የምታደርገው 300 ብር ተቆራጭ እንዲደረግ ተስማምታለች። ይሄንን እንግዲህ በሚቀጥለው ቪዲዮ ነው የምናየው፣ ምክንያቱም ሰዓት ረዘም ያለ ሰዓት ሊወስድ ስለሚችል። ስለዚህ ይሄንን information ከወሰድን በኋላ፣ ይሄን ያህል ግንዛቤ ከወሰድን በኋላ በሚቀጥለው በሁለተኛው ቪዲዮ እንዴት እንደምንሰራ ደግሞ አሳያችኋለሁኝ ማለት ነው። በደንብ ተከታተሉኝ። Like፣ share አድርጉ። እንዲሁም ደግሞ በደንብ ትኩረት ሰጥታችሁ እንድትለማመዱ ስለ payroll በደንብ concept ይኖራችኋል የሚል ተስፋ ይኖረኛል። ስላዳመጣችሁ በጣም ነው የማመሰግነው። ያው ጥሩ ነገርም እንዳገኛችሁ ተስፋ አደርጋለሁኝ።